በሕይወታቸው በመጽሐፋቸው የተገበሩት መላከ ብርሃን አድማሱ ጀንበሬ ነው።
ከማንበባቸው ሕይወት ውስጥ በጣም ብዙ የተመሰከረላቸው
ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በትክክል የተረዱ መጋቢ ሚስጥራት ናቸው።
ይህ መጽሐፍ የእሳቸው ትምህርት ከነዚህ ሁሉ ነጥቆ የሚያወጣና
የመጻሕፍት ምንጭ ማፍለቅ የማይገታባቸው ናቸው።
እምነትን አብጠርጥረው የሚያውቁ
ውስጡ ያለው ቁም ነገሩ በጣም ሰፊ ነው።
አማኝ ሊቅ።
አዲሱን ሰውነት ልበሱት፣ አሮጌውን ሰውነት አስወግዱት።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚቀርበው መጽሐፍ ሐዲስ ሰውነት የሚለው መጽሐፍ ይሆናል። ይህ መጽሐፍ እንግዲህ የተዘጋጀው በመልአከ ብርሃን አድማሱ ጀንበሬ ማለት ነው። እንግዲህ በልዩ ልዩ ጊዜያት በብስራት ሬዲዮ በተለይም በ1940ዎቹ መጨረሻና መጀመሪያ አካባቢ ያስተምሯቸው የነበሩ ጠጣር ትምህርቶቹ ወደ ሕይወት ብናስገባቸው ሊጠቅሙን የሚችሉ ሀሳቦች የሰፈረበት መጽሐፍ ነው። ይህ መጽሐፍ እንግዲህ ምንድን ነው የያዘው የሚለውን ወደ እናንተ የምናቀርብ ነው የምንሆነው። በዚህ መጽሐፍ ላይ ዳሰሳ በማድረግ ከኛ ጋር ቆይታ የሚያደርግ እንግዳ ጋብዘናል። እንግዳችን እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
መልካም መምህራችን እየመጣ ዳሰሳ በማድረግ ከዚህ በፊት ልዩ ልዩ ከአዳም ጀምረን ቀጥሎ ደግሞ የእመቤታችንን አንስተን ዛሬ በመላከ ብርሃን አድማሱ ጀንበሬ እዚህ መጽሐፍ ላይ ተገናኝተናልና እንግዲህ ይህ መጽሐፍ መግቢያ ላይም እንዳልኩት ወጥ ያለ ወጥ ይዘት ያለ በርዕሰ አንቀጾች እየተከፋፈለ የሚሰጥ በተለይም ደግሞ በክረምቱ ወራት አዲስ ለምንለብሰው አሁን እየተዘጋጀንም አይደለ ክረምት በጣም ጠቃሚ የሆነው ሀሳብ ከሊቃውንት የመጣ ነው። እንግዲህ ትንሣኤ ዘጉባኤ ማተሚያ ነው ያተመው። ለመጀመሪያ ጊዜ 1948 ነው የታተመው። ቀጥሎ ለሁለተኛ ጊዜ 2007 ታትሟል። እንግዲህ በስርጭት ላይ ብዙም አይገኝምና ወደ ውስጠኛው ከመግባታችን በፊት ከሊቁ ስራና ሕይወት ብንጀምር እዚህ ላይ ምን ትለናለህ?
እግዚአብሔር ይስጥልኝ። አክብራችሁ ስለጠራችሁ በጣም አመሰግናለሁ። መላከ ብርሃን አድማሱ ጀንበሬ ሕይወታቸው፣ ስራቸው፣ ሁለንተናቸው እኔ በማውቃቸው በአንዳንድ ሰነዶች የእርሳቸው የቅርብ ሰዎችን በሚናገሩት መጻሕፍቶቻቸውን በሚያስረዳው መጠን እጅግ በጣም በጣም እጅግ ልዩ አባት የቤተክርስቲያናችን ልዩ አባት ናቸው። እንዲያውም ለዚህኛው ዘመንም የሚሆኑ ላለፈው ዘመን ሊቃውንትም የሚሆኑ ለሚመጣው ዘመን ሊቃውንትም የሚሆኑ ሊቅ ናቸው የሚል አስተያየትም ጭምር ነው የተመለከትኩት። ከስራቸው አንጻር እጅግ እጅግ የተዋጣላቸው መንፈሳዊ አባት ናቸውና ትልቅ ስራ በሕይወታቸው የሰሩ፣ ትልቅ ጽሁፍ፣ ትልቅ ትምህርት የሚያስተምሩ ሲያስተምሩ የነበሩ የቤተክርስቲያናችን አንጡራ ሀብት የሆኑ ሊቅ አባታችን ናቸው መላከ ብርሃን አድማሱ ጀንበሬ። ስለሳቸው በዚች መጽሐፏ ራሱ መግቢያ ላይ የተነሳውን መሰረት ባድርግ መልካም ይመስለኛል። ስለሳቸው ስለ መላከ ብርሃን አድማሱ ጀንበሬ አለቃ አያሌው ታምሩ የሰጡት ምስክርነት በእውነት ሚዛን የሚደፋና ስሜትም የሚይዝ ነውና ሊቀ ጠበብት አለቃ አያሌው ታምሩ የስጋ ዝምድና አላቸው ከመላከ ብርሃን አድማሱ ጀንበሬ ጋር። መላከ ብርሃን አድማሱ ጀንበሬ ሁለንተናቸው ዲማ ጊዮርጊስ ነው። ጎጃም ዲማ ጊዮርጊስ ነው ተወልደው የተማሩት። ብዙ ትምህርታቸውን ያጠናቀቁት ዲማ ጊዮርጊስ ነው። በመሀል ወደ አዲስ አበባ መጥቶ ዳዊት ትርጓሜን እንደተማሩ ሕይወት ታሪካቸው ይናገራል። እንደ አለቃ አያሌው ታምሩ ገለጻ መላከ ብርሃን አድማሱ ጀንበሬ የተዋጣላቸው የቤተክርስቲያናችን ሊቅ ናቸው። በማናቸውም ሁኔታ ሊጠየቁ የሚችሉ፣ በማናቸውም ጉዳይ ማስረዳት የሚችሉ የተዋጣላቸው መምህር እንደሆኑ አለቃ አያሌው ታምሩ ይገልጻሉ። እንዲያውም የራሳቸውን ሕይወት አለቃ አያሌው ከመላከ ብርሃን ጋር በማገናኘት እኔ ብዙ መምህራን ዘንድ ሄጄ ተምሬያለሁ፣ ብዙ ጉባኤ ታድሜ ቃለ እግዚአብሔርን ቀስሜያለሁ። የተማርኩትን ትምህርት የሰበሰብኩትን እውቀት ለራሴም ይሁን ለምእመናን እንዴት አድርጌ ማቅረብ እንዳለብኝ ስልት ስልቱን ያሳዩኝ፣ መንገዱን ያሳዩኝ፣ መልካም አድርገው ያስተማሩኝ መላከ ብርሃን አድማሱ ጀንበሬ ናቸው ነው የሚሉት እና ከዚህም የተነሳ ለእኔ የሕይወት የእውቀት ብርሃን የሆኑልኝ መላከ ብርሃን አድማሱ ናቸው። ጉባኤ ዘርግተው በሚያስተምሩበት ከመላከ ብርሃን ቁጭ ብለው ተምሮ አይደለም አለቃ አያሌው። እዚህ ጠቅላይ ቤተ ክህነት እሳቸውም ገብተው ተቀጥረው ስለነበረ አለቃ አያሌው፣ አዎ ሊቃውንት ጉባኤ ላይ መላከ ብርሃን አድማሱ ጀንበሬ ያሉ፣ አለቃ አያሌውም ጠቅላይ ቤተ ክህነት አገልጋይ ሰራተኛ ሆነው ገብተዋል እና ማታ ማታ ከስራ ውጪ መንገድ መላከ ብርሃን እየሸኙ አለቃ አያሌው መንገድ ላይ ነው የተማሩት ከመላከ ብርሃን አድማሱ ጀንበሬ። መንገድ ላይ የተማሩትን ትምህርት የተረዱትን እውቀት በእውነት በእግር ወደ ጉለሌ እሳቸውን እየሸኙ ሸኝቶ ከዛ በኋላ እሳቸው ወደ ደብረ አሚን ተክለ ሃይማኖት፣ ወደ መርካቶ ተክለ ሃይማኖት ነው አለቃ አያሌው ቤታቸው ወደዛ ነው የሚሄዱት እና ጉለሌ መላከ ብርሃን አድማሱን ጀንበሬ ሲሸኙ መንገድ ላይ ነው ከእሳቸው ብዙ ትምህርት የቀሰሙት። ምን ያክል ዝግጁ መሆናቸውን ማሳያ ጭምር ነው እና ስለዚህ ሊቁ አለቃ አያሌው የሚመሰክሩት መላከ ብርሃን ደግ፣ ለሰው በጣም አሳቢ፣ አንደበተ ርቱዕ፣ መልካም አንደበት ያላቸው አባት እንደሆኑ ይናገራሉና ከተማርኳቸው ከአስራ ምናምን ጉባኤያት መምህራን አብልጬ ማያቸው መምህሬ መላከ ብርሃን አድማሱ ጀንበሬ ናቸው ብለው ይገልጻሉ። መላከ ብርሃን አድማሱ ጀንበሬን ከዚህ ባሻገር እሳቸውም ይሁን ዲያቆን ብርሃኑ አድማስ የመላከ ብርሃን አድማሱ ጀንበሬ ሕይወቱ ወሐተታ መጻሕፍቱ በሚል መጽሐፋቸው ላይ መላከ ብርሃን የቤተ ክርስቲያናችን የሃይማኖት ጠበቃ ናቸው የሚለውን ለማስረዳት አቃቤ ሃይማኖት መሆናቸውን ለመግለጽ በሚያትቱበት ሀተታ ላይ ዲያቆን ብርሃኑ ያነሱት አንድ የሃይማኖት ጠበቃ የሚሆን ሰው ላይ እምነቱ ቆማለሁ የሚል ሰው ትኩረት ማድረግ ያለባቸውን መሰረታዊ ነጥቦችን ያነሳሉ። እነዚህ መሰረታዊ ነጥቦች መቼም አንድ ሰው ለሃይማኖት ጠበቃ እቆማለሁ ወይም ሃይማኖትን እወዳለሁ እጠብቃለሁ የሚል ሰው ሃይማኖት ወይም እምነት ከአምላክ የተገለጠ እውነት መሆኑን መረዳት ይጠበቅበታል። ከአምላክ የተገለጠ እውነት፣ ከእግዚአብሔር የተገለጠ እውነት መሆኑን መረዳት ይጠበቅበታል። ሁለተኛ በእምነት የደከሙትን፣ የተሳሳቱን፣ የወደቁ ሰዎችን እንደ ደጉ ሳምራዊ አክሞ ጠንቅቆ ጠብቆ ወደ አሚነ ሥላሴ ማምጣት ይጠበቅበታልና እኒህን ነገሮችን ለማድረግ በእምነት ጠበቃነት ወይም በአቃቤ እምነትነት አንድ ሰው ሊረዳው ሊኖርበት የሚገባው አንዱ አቂበ እምነት ነው። ራሱ እምነትን መጠበቅ ነው። የሃይማኖትን ምንነት ከቤተ ክርስቲያናዊ አስተምህሮ አንጻር ጠንቅቆ ማወቅ አለበት። ይህን ጠንቅቆ ካላወቀ አንድ አማኝ እምነቴን በመጠበቅ አስጠብቃለሁ ለማለት ይቸገራል። ሁለተኛ እውነት ላይ ማተኮር አለበት። እውነት ላይ ማተኮር፣ ያኛው አላወቀም በሚል ወይም አያውቅብኝም በሚል በስህተት መንገድ የራሱን ትክክለኛነት ማስረዳት የለበትም እና የሚያስረዳው በእውነት ላይ ተመስርቶ ሊያስረዳ ይገባል የሚለው ሶስተኛው አሳማኝነት ነው። ጭብጥ ይዞ በጭብጥ ማስረዳት አለበት። ከጭብጥ መውጣት የለበትም። ያን ጭብጥ መሰረት አድርጎ ሊያስረዳ ይገባል። የዚያን ጊዜ ነው ይህ ሰው በእውነትም የእምነት ጠባቂ ነው፣ ሃይማኖትን የሚወድ፣ ሃይማኖትን የሚያስጠብቅ፣ ሃይማኖትን የሚያስከብር የሚባል። ከዚያ ውጪ ክርክርን በተገቢው መንገድ የሚመራ መሆን አለበት። አንድ የእምነት ጠባቂ የሚሆን ሃይማኖትን የሚጠብቅ ሰው ክርክርን በተገቢው መንገድ የሚያቀርብ መሆን ይገባል። እነዚህን ነገሮችን በትክክል በትክክል በስራቸው፣ በህይወታቸው፣ በመጽሐፋቸው የተገበሩት መላከ ብርሃን አድማሱ ጀንበሬ ናቸው። ሃይማኖትን ከመጠበቅ ሙሉ እውቀት ያላቸው ናቸው። ዶግማውን፣ ቀኖናውን፣ ትውፊቱን ጠንቅቀው የሚያውቁ፣ ታሪኩን፣ ይትባህሉን ጠንቅቀው የሚያውቁ ሊቅ ናቸው መላከ ብርሃን አድማሱ ጀንበሬ። እውነት ላይ ነው የሚያተኩሩት። ተቃራኒው ሰው ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውጭ የሆነ ሰው የሚያመጣውን ጥያቄ ወይም የሚያብራራው ማብራሪያ እውነት ከሆነ እዚህ ጋር ልክ ብለዋል ይላሉ። ይህን እውነት ብለዋል ይላሉ። ከዚያ ውጭ ከሆነ ግን እንዲህ ያለውን ከየት አመጣኸው፣ ከወዴት ይገኛል፣ እንዲያስ አይደለም ብለው በፍቅር ነው የሚያብራሩት። በፍቅር ነው የማሳመንን ጉዞ የሚሄዱት። ጭብጥን ሲያብራሩ መላከ ብርሃን አድማሱ ጀንበሬ የሕግ ባለሙያ ናቸው። የሕግ መሐንዲስ ይላሉ አለቃ አያሌው እና የሕግ ባለሙያ ከመሆናቸው የተነሳ ጭብጥን በአግባቡ ጠብቀው በዚያ ጥያቄ ላይ ነው ማብራሪያ የሚሰጡት። ያን ጥያቄ ነው የሚሞግቱት እና መላከ ብርሃን አድማሱ የተዋጣላቸው ነው። ክርክርን በተገቢው መንገድ ያቀርባሉ። ያልሆነ ጉዳይና አጀንዳ አያመጡም። ከዚህ የተነሳ የእምነት ጠበቃ ሊሆን የሚችለው ሰው ሊይዘውና ሊተገብረው የሚገባውን ቁም ነገር መላከ ብርሃን በምልአት የተወጡ ናቸው። አንዳንድ በእምነት ላይ የሚከራከሩ አካላት በተለይ ከኦርቶዶክሳዊት ቤተክርስቲያን ውጭ ያሉት ኦርቶዶክሳዊት ቤተክርስቲያንን የሚያዩበት እይታ ወይም ደግሞ ራሳቸውን ትክክል ነን ብለው አስበው ኦርቶዶክሳዊት ቤተክርስቲያንን የሚወቅሱበት ኦርቶዶክሳዊት ቤተክርስቲያንን መጀመሪያ ሳያውቁ ነው የሚወቅሱት። ሳይረዷት፣ ሳይገባቸው፣ ማን እንደሆነች ሳያውቁ። እኛ የምናምነው በአብ ወልድ መንፈስ ቅዱስ በስላሴ እናምናለን። አንድ አምላክ ብለን እናምናለን። ሶስት አማልክት ብለው ያምናሉ ብሎ ይከራከሩናል። እንዲህ የሚል አይደለንም እኛ። ሌላ ቦታ ደግሞ አሁን ቅዱሳት ስዕላት ጋር በተገናኘ እኛ ቅዱሳት ስዕላትን አናመልካቸውም ታመልካላችሁ ብለው ይከራከሩናል። እኛ ማንለውን፣ እኛ ማንኖረውን፣ የማናስተምረውን፣ የማንጠቅሰውን እንዲህ ብላ ትላላችሁ ብለው በእኛ ጫማ ሳይሆን በራሳቸው ጫማ ሆነው እኛን ግምት በራሳቸው ይገምታሉ። ይሄኛው አካሄድ ትክክል አይደለም። አንድ የእምነት ጠበቃ የሚሆን ሰው ስለ ሃይማኖት ይከራከራለሁ ካለ የትኛውም እምነት ላይ ሆኖ ይከራከር። መላከ ብርሃን አድማሱ ጀንበሬ ያለውን የእውቀት የአረዳድ መንገድ ቢከተል ስለ ራሱ እምነት በትክክል ለማስረዳት የሌላውን እምነት ማንቋሸሽ እንደሌለበት መላከ ብርሃን አድማሱ ጀንበሬ ማሳያ ናቸው። ከዚህ ጋር በተገናኘ ምን ይላሉ አለቃ አያሌው ታምሩ? መላከ ብርሃን አድማሱ ጀንበሬ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በትክክል የተረዱ መጋቤ ሚስጥራት ናቸው። መጋቤ ሚስጥራት የሚለውን፣ መጋቤ ሚስጥር የሚለውን የመጀመሪያ ስም የተሰጣቸው ለሳቸው ነው ይላል ሕይወታቸው ላይ እና ታሪካቸው። እዚህ በዓታ ለማርያም ገዳም የቅኔ መምህር ሆነው ገብተው ስም ማዕረግ የተስማማላቸውና ማዕረጉ ከበረ ይላሉ። ጀማሪ እሳቸው ስለሆኑ ከዚህ አንጻር ተነግሮላቸዋል። መላከ ብርሃን አድማሱ ጀንበሬ ማዕረገ ጌታ ናቸው። በቃ የማዕረግ አንድ ሰው ማዕረግ አለው ብሎ ጌታ መላከ ብርሃን ናቸው። በቃ የተገባቸው ናቸው። ምክንያቱም አዋቂ ናቸው፣ ሊቅ ናቸው፣ ምሁር ናቸው፣ የቤተክርስቲያናችን የቤት የቤት ልጅ ናቸው፣ እውነትም መምህር ናቸው ብለው ይገልጻሉ። ትምህርት ጋባዥ ናቸው። አሁን የምናየው እሱ ነው። በጣም ትምህርት ጋባዥ ናቸው። ትምህርታቸው፣ ጽሁፋቸው ጆሮ ገብ ናቸው። መላከ ብርሃን አድማሱ ጀንበሬ ምግብ በሚበሉበት ሰዓት እንኳን በግራ እጃቸው መጽሐፍ ከእጃቸው አይታጣም። ጊዜያቸውን የሚያሳልፉት ከመጽሐፍ ጋር ነው። አረ እንደው አንድ ጊዜም እንደው ያሳርፉ አይኖት ይጎዳል ሲባል መጽሐፍ ለማንበብ ካልሆነ አይኔ ምን ያደርግልኛል? ይፍረጥ፣ ምን ይጠቅመኛል? አይን የተሰጠኝ መጽሐፍትን እንዳነብ አይደል እንዴ ብለው መዝሙረ ዳዊትን ጠቅሰውም ያስረዳሉ። ቀንም ሌሊትም መጻሕፍትን የሚያነቡ ከመሆናቸው አንጻር ማለት ነው። ይህም በማንሳት ነው አለቃ አያሌው ምስክር የሚሰጡትና የመጻሕፍት ምንጭ ማፍለቅ የማይገታባቸው ናቸው። ሊቁ አንደበተ ዕንቁ አፈወርቅ አለኝታ ብለው ይገልጿቸዋል መላከ ብርሃን አድማሱ ጀንበሬና በኦርቶዶክሳዊ ተዋሕዶ ሃይማኖት ለመጣ ሰው መዶሻ ናቸው ብለው መላከ ብርሃን አድማሱ ጀንበሬ እንዲህ ባለ ይገልጿቸዋል። ስለዚህ ዲማ ተወልደው እዚያ አድገው ብዙ ሰፊ ትምህርትን እዛ ወስደው በመሀልም አዲስ አበባ ተመልሰው መጥተው መዝሙረ ዳዊትን አንድምታ ዳዊትን ተምረው ተመልሰውም ወደዛ ወደ ዲማ ተመልሰው ከዚያ በኋላ ቢቸና ላይ ጊዮርጊስ አስተዳዳሪም ሆነው ደሴም በመጓዝ ደሴም ከዚያ መጨረሻ ላይ በሰፊው ብዙ ሰፊ ጊዜያቸውን ያሳለፉት እዚሁ አዲስ አበባ መጥተው ነው። አዲስ አበባ የሊቃውንት ጉባኤ አባል ሆነውም የመንፈሳዊ ጉባኤ አባል ሆነው እዚያው ቢቸና ሆነው እየተመላለሱ መንፈሳዊ ጉባኤውን ይታደሙ ነበረ። መጨረሻ ላይ የሊቃውንት ጉባኤ አባል ሆነው በዚያ በሰነበቱበት ዝክረ ቅኔ ወይም የቅኔ መጽሐፍ ብዙ ሊቃውንት የተቀኙትን ያን የቅኔ መጽሐፍ ስራዎቻቸውን የሊቃውንትን እያሰባሰቡ እሱን እየሰሩ ሳለ አረፍተ ዘመን ገታቸው። በመሀል የሚገርሙ የእሳቸው ሕይወት ጋሽ መርካ ልጃቸው በሕይወት አሉ። አሁን አጋጣሚ ጋሽ መርካ አርፈው ነበር እና ከዚያ በኋላ ምህርካ ክርስቶስ ብሎ ስም የሚያወጡት እሳቸው የቤተክርስቲያንን አገልግሎት ሙሉ አገልግለው መልእክት ደርሷቸዋል።
ምህርካ ክርስቶስ።
ኪዳን ሰዓት ላይ ልጆት አርፏል ብለው ሙሉ አገልግሎቶችን ጨርሶ ቅዳሴውን ጨርሶ ዝክሩንም ፈጽመው ከዚያ በኋላ ወደ ቤት ህዝብ ሁሉ ለለቅሶ ተሰብስቧል። በመሀል ሰውን ውጡ በሉ ብሎ አስወጥተው ከዚያ በኋላ ምህርካ ጋር ሄደው መድኃኒዓለም ያንተን ስራ እየሰራው እያለሁ መልስ ልጄን ብለው ከሞት አስነስተዋል። መላከ ብርሃን እንዲህ ያሉ አባት ናቸው። ብዙ ያልተነገረላቸው፣ ብዙ ትውልድ ያላወቃቸው፣ ሊያውቁ የሚገባ በስራቸው የሚታወቁ አሁን ከምናየው መጻሕፍት ባሻገር ኮኮሃ ሃይማኖት ወጣት ተመልከት እንዳትሳሳት የሚል መጽሐፍ አላቸው። ሁለተኛ ደግሞ መድሎተ አሚን የሚል መጽሐፍ ከሮም ካቶሊክ ቤተክርስቲያን ጋር በተገናኘ ለመጣው ጥያቄ ሰፊ ማብራሪያ የሰጡበት መድሎተ አሚን የሚል መጽሐፍ አላቸው። እነዚህ ሁለቱ መጽሐፍት በገበያ የምናገኛቸው ናቸው። ሌሎች ስራዎችም እንዳሉ ይነገርላቸዋል። መልአከ ብርሃን አድማሱ ጀንበሬ እንቁ አባታችን መምህራችን ሊቅ ናቸው።
ክቡራን ተመልካቾቻችን ከኛ ጋር ቆይታ ስታደርጉ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካፈራቻቸው ሊቃውንት መካከል አንዱ የሆኑት አባታችን መልአከ ብርሃን የኔታ አድማሱ ጀንበሬ በሕይወት ዘመናቸው ለቤተክርስቲያን ጥብቅና የቆሙ፣ በትምህርታቸው ሁልጊዜም የምንጠቀምበትን ትምህርት በማምጣት የሚታወቁ አባት ሊቅም ጭምር ናቸውና ሊቁ ምን ብለዋል የሚሉትን ወደ እናንተ የምናቀርብ ነው የሚሉ ሐዲስ ሰውነት ምንድን ነው? ብሉይስ ሰውነት ምንድን ነው? ሊቁ በመጽሐፋቸው እንዴት አብራርተውታል? በተለይም የክረምትን ዘመን ከሕይወት ጋር ከስሜት ሕዋሳት ጋር በማነጻጸር እኛ በየት በኩል ለራሳችን የሚሆነውን ትምህርት መውሰድ እንዳለብን በሊቁ አንደበት ከመጽሐፍ ቅዱስ እያጣቀሱ ከሕይወታችን እየመረመሩ ያስተማሩትን ትምህርት ወደ እኛ በምን መልኩ መጥቷል የሚሉትን እያቀረብን ነው የምንገኘው። አሁንም ከኛ ጋር ሁኑ። መምህር ስለሳቸው ስታነሳ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ዕቅበተ እምነት ስራን ከሰሩ ሊቃውንት መካከል አንደኛ ከማንበባቸው ሕይወት ውስጥ በጣም ብዙ የተመሰከረላቸው ቤተክርስቲያንንም ሀገርም ያገለገሉም ሊቅም ጭምር ናቸው። በፍርድ ቤት ውስጥ ለረጅም ዓመታት በፍጹም ፍርድ እንዳይጓደል በተለይ ፍሬ ሊቃውንት መጽሐፍ ላይ የሰሩት ታሪካቸው በስፋት ተዘርዝሮ ይገኛል እና ኢትዮጵያ የራሷ ፓትርያርክ እንዲኖራት ጣሊያን ሀገር በተለይ የሁለተኛው ወረራ በኋላ ሀገር በተወረሩ ጊዜ የግብፅ ጳጳሳት በሸሹ ጊዜ ዳግመኛ ሲመጡ አንቀበልም ሲሉ ኢትዮጵያውያን ሊቃውንት የራሳቸው ሰዎች አይሹሙ የሚል ከፍትሐ ነገሥት ጠቅሰው ሲናገሩ ይሄማ በስርዋጽ የገባ ነው ብለው እምነትን አብጠርጥረው የሚያውቁ ሕግጋትን የጠነቀቁ ከመሆናቸው አንጻር ይሄማ በስርዋጽ የገባ ነው፣ እንዲማ ከሆነ ትምህርትን ይፋለሳል ብለው ኢትዮጵያ የራሷ ጳጳስ ከዛን ቀጥሎ በአፄ ኃይለሥላሴ ዘመነ መንግስት ፓትርያርክ እንዲመጣ ፈር ከቀደዱ አስቀድሞ ነገስታት እንደጀመሩት ይታወቃል። ግን መደላደሉን ከሰሩ አባቶች መካከል አንዱ እሳቸው ናቸው። ሁለተኛ ሊቅነታቸው ይሄ ከእሳቸው ብቻ የሚመጣ ሳይሆን ትክክለኛ ሀሳብ ይዞ የመጣን ሰው ትልቅም ይሁን ትንሽ አክብረው በመቀበል የትህትና አባት፣ ስድብ ካፋቸው የማይወጣ አማኝ ሊቅ ኢትዮጵያ ሁልጊዜ በቃ ብታወድሳቸው ብታወድሳቸው በስራቸው የሚገባቸው አባት ናቸውና ሐምሌ 24ም ሲያርፉ የተቀኙት ቅኔ ያለና እዚህ ላይ እስቲ ስለሳቸው ብዙ ብናወራ አያልቅምና መጻሕፍቶቻቸውም ብዙ ነውና የመጽሐፉ ይዘት አከፋፈሉ እንዴት ነው ያመጡት በዚህ መጽሐፍ ላይ?
ደግ እንግዲህ ሐዲስ ሰውነት የምትባለው እቺ መጽሐፍ በገጽ ብዛት 50 ናት። በጣም ትንሽ መጽሐፍ ናት። ውስጡ ያለው ቁም ነገሩ በጣም ሰፊ ነው። በመስመር መስመር ቁም ነገር ያለው መጽሐፍ ነች እቺ መጽሐፍ። የዚህ መጽሐፍ ታሪካዊ አመጣጥ በብስራት ሬዲዮ ወይም በሬዲዮ በጃንሆይ በአፄ ኃይለሥላሴ ዘመነ መንግስት በሬዲዮ በአብይ ጾም ወቅት ያስተማሩት ትምህርት ነው። በድምፅ ያስተማሩት ትምህርት ነው። በጊዜውም ቴክኖሎጂም እንዴት ሊጠቀሙ የሚችሉ አባት መሆናቸውንም ጭምር የሚያሳይ ነው። ዘመኑን መዋጀት የሚገባ እንደመሆናችን መዋጀት እንዲገባም አስተማሪ ናቸው። መልአከ ብርሃን ቅድምም እንዳነሳው የሕግ ባለሙያ ሆነው ሀገርን ያገለገሉ ናቸው። በሁለንተናቸው አስተማሪ የሆኑ መልአከ ብርሃን አድማሱ ጀንበሬ አዲስ ሰውነት በሚል ርዕስ በተከታታይ በአብይ ጾም ያስተማሩትን በሬዲዮ ያስተላለፉትን በቃል ያለውን ደግሞ በአየር የተላለፈውን አሁን ደግሞ በመጽሐፍ ብናስቀምጥ ለትውልድ ይተላለፍ ይሆናል፣ ይጠቅማል በሚል ነው የጻፉት። መቅድም ላይ እንደዛ ነው የገለጹልን። መቅድም አለው እቺ መጽሐፍ ከአለቃ አያሌው ታምሩ ምስክርነት በኋላ መቅድም አለች። ከመቅድም በኋላ አጭር ጸሎት አለች። በማንኛውም መጽሐፍ መግቢያ ላይ ንወጥን በረድኤተ እግዚአብሔር፣ በእግዚአብሔር አጋዥነት ረድኤት እንጀምራለን ተብሎ እንደሚነገር እሳቸውም ወደ እግዚአብሔር አንድ አምላክ ማመናቸውን ገልጠው ከዚያ በኋላ የኔን ዝንጋኤነትን አጥፍተህ ያንተን ቸርነትን አብዝተህልን ቀናውን መንፈስን በውስጥ አድስና ይችን ስራ መስራት ይህን ትምህርት ማስተማር እጀምራለሁ፣ አንደበት ሁነኝ፣ ለእኔም ለሚሰሚዎችም ሁሉ እንዲጠቅም አድርግልኝ ብለው ጸሎት አድርገው ትምህርታቸውን ይቀጥላሉ። ትምህርታቸውን ሐዲስ ሰውነት የሚለውን ርዕስ የሚወስዱት ከሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ምእመናን ከላኩት ምዕራፍ 4 ቁጥር 22 እስከ 25 ያለውን ፍሬ ሀሳብ ነው ወደ ርዕስ የቀየሩት። እዚያ ላይ ቅዱስ ጳውሎስ አዲሱ መንፈሰ ልበክሙ የሚለውን አዲሱን ሰውነት ልበሱት፣ አሮጌውን ሰውነት አስወግዱት የሚለውን የቅዱስ ጳውሎስን መልእክት ነው መነሻ ያደረጉት። ከዚያ ውስጥ ይህን ሀሳብ በመውሰድ ነው ወደ ርዕስ የቀየሩትና አንድ ሰባኪ ርዕስ ሲመርጥ እንዴት መምረጥ እንዳለበት ጭምርም አስተማሪ አድርገው ነው እያሳዩ ያሉት። አረፍተ ነገሩ አዲስ ሰውነት የሚል እዚያ ውስጥ ባይኖርም ከአረፍተ ነገሩ ግን ጭብጡ አዲስ ሰውነት የሚለውን በመውሰድ ነው ወደዚህ ወደ መጽሐፍ ርዕስ ወይም ወደ ትምህርት ወደ ስብከት ርዕስ ያደረጉት። ስለዚህ ውስጡ ስብከት ላይ ትኩረት ያደረጉት ርዕስ ነው። በኤፌሶን 4:22 ላይ መነሻ አድርገው ቅዱስ ጳውሎስ የተናገረውን ማለት ነው። ምንድን ነው የሚለው? በግዕዙ አእትቱ እምላዕለክሙ ግዕዘክሙ ዘትካት ማለት የቀድሞ ግብራችሁን ከእናንተ አርቁ፣ አስወግዱ። እብል ማለቴ በእንተ ብሉይ ብእሲ ዘይማስን በፍትወተ ስሒት፣ በስህተት ምክንያት መለወጥ የሚያጋጥመውን ስለ ብሉዩ ሰውነታችሁ ነው እንዲህ ብዬ እናገራቸዋለሁ። ስለዚህ ሐድሱ መንፈሰ ልብክሙ ወልበስዎ ለሐዲስ ብእሲ ዘሐደሰው እግዚአብሔር በጽድቅ ወበርትዕ ወበንጽሕ፣ እግዚአብሔር በተዋህዶ ያደሰውን ሐዲስ ሰው ኢየሱስ ክርስቶስን ምሰሉት በሚል አዎ።
ምሰሉት። በጣም የሚገርም ቃል ነው። በተዋህዶ ያደሰውን።
እና ሐዲስ ብእሲ የሚለውን ትርጓሜያችን ላይ በሁለት መንገድ ተቀምጠዋል። አንደኛውን ትርጓሜን መላከ ብርሃን በሰፊው ይሄዱበት ማለት ነው። እና አዲስ ብእሲ የሚለው አዲሱ ሰው የተባለው ክርስቶስ ነው። ምክንያቱም አዲሱ ሰው የተባለ ቅዱስ ጳውሎስ በሌላ ቦታም አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ መካከለኛው አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው የሚለውን አዲስ ሰው የተባለው ክርስቶስ ነው። መካከለኛ የተባለው ክርስቶስ ነው። ወደኛ ሰው ነው፣ ወደ እግዚአብሔር አምላክ ነው። ስለዚህ መካከለኛ የተባለ እሱ አዲስ ሰው ነው። ቅዱስ ዮሐንስ በወንጌሉም በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ጽድቅና እውነትን ተሞልቶ በእኛ አደረ። በእኛ የሚለው ድንግል ማርያምን ነው። የባህሪያችን መመኪያ የሆነች እሷ ስለሆነች ነው። በእኛ የሚለውም ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ ስለሆነ ያ ሰው የሆነው ኢየሱስ ክርስቶስ አዲስ ሰው ነው። አዲስ ሰው ነው። ገብርኤል ማለት ብእሲ ወአምላክ ብሎ ቅዱስ ያሬድ ይተረጉመዋል። ስለዚህ ክርስቶስ ማለት አዲስ ሰው ነው። አዲስ ሰው ያሰኘ ከብልየት ብልየት የማያገኘው ነውር ነቀፋ የሌለበት ፍጹም ሰው ፍጹም አምላክ ስለሆነ አዲስ ሰው ማለት እንከን አልባ የሆነ ፍጹም የሆነ ነው። አዳምን ስቷል፣ ወድቋል። ስለዚህ ብሉይ የሆነውን ሰው አዳምን ሊያድን የሚችለው መድኃኒት ደግሞ ሰው መሆን አለበት። የሚሞት መሆን አለበት። ሞትን ድል አድርጎ የሚነሳ መሆን አለበት። ንጹሐ ባህሪ መሆን አለበት። እኒህን አራቱን በአንድነት ያሟላ መድኃኒት ኢየሱስ ክርስቶስ አዲስ ብእሲ ነው። አዲስ ሰው ነው። ስለዚህ አዲስ ሰው ክርስቶስን ምሰሉት ይሉና ከዚያ በኋላ እንዴት ነው ግን አዲሱን ሰው መምሰል የሚቻለው የሚለውን እዚህ እንዲህ ብሎ ያብራራሉ መላከ ብርሃን። ውሳጣዊ አእምሯችሁን ሐዲስ አድርጋችሁ እግዚአብሔር በተዋህዶ ያደሰው አዲስ ሰው ኢየሱስ ክርስቶስን በእውነት በሚገባ በንጽህና ምሰሉት እያለ ይመክረናል፣ ያስተምረናል። እንግዲህ ይላል የዚህ ማብራሪያ ውስጥ የሚገባው እንግዲህ ሐዲስ ብእሲ ኢየሱስ ክርስቶስን ለመምሰል እንድንችል ለብሉዩ ለአሮጌው ሰውነታችን፣ አሮጌው ሰውነታችን ኃጢአት የሚስማማው ነው፣ በደል መተላለፍ አበሳ የሚያገኘው ነው እና ለብሉይ ሰውነታችን ስራውን የሚያከናውንባቸው አዲስ ሰው የሚያደርጋቸው 9 ህዋሳት እንዳሉት ለአዲሱ ሰውነታችን እነዚህ ስራውን የሚያከናውንባቸው ደግሞ 9 ህዋሳተ ውስጥ አሉት። እነዚህ 9ኙ ህዋሳተ ውስጥ ሰው አዲስ ሰው የተባለው ክርስቶስን እንዲመስል ወይም ደግሞ ቅዱስ ጳውሎስ እኔ ክርስቶስን እንደሚመስል እናንተም እኔን ምሰሉ እንዳለ ክርስቶስን ለመምሰል ወይም ደግሞ ቅዱስ ጳውሎስን ለመምሰል አንድ ሰው ምን አይነት ሰውነቶችን በአግባቡ ቢጠቀም፣ ውሳጣዊ የሆኑ ሰውነቶችን ቢጠቀም አዲስ ሰው ይሆናል። እነዚህ 9ኙን ይዘረዝራሉ።
ግሩም።
በጣም የሚገርም ነው። እንግዲህ ወደ ነጥቦቹ እንመጣለን። ተመልካቾቻችን እየሰማችሁት እንዳለው ሁሉ ከሊቁ አለቃ እንግዲህ የኔታ አድማሱ ጀንበሬ የቤተ ክርስቲያናችን የእምነት ጠበቃ ናቸውና ምንድን ነው አዲስ የሚያደርገን ሰውነታችን ክርስቶስን እንዴት ነው የምንመስለው? በተለይም የክረምት ወራት ሲመጣ አዲሱ ዘመን ሲመጣ በእቅዶቻችን ውስጥ ብዙ ሀሳቦች ይዘን እንነሳለን። ነገር ግን እግዚአብሔርን እንዴት መከተል እንዳለብንና እግዚአብሔርን ክርስቶስን ያስተማረንን የክርስቶስ መንገዶች እንዴት መከተል እንዳለብን ካላወቅን ሀሳብ ብቻ ይሆንና የተነጣጠለ ሕይወት ይኖረናል። ይህ መጽሐፍ የእሳቸው ትምህርት ከነዚህ ሁሉ ነጥቆ የሚያወጣና ዕለት ዕለት ከእግዚአብሔር ጋር በምንኖረው ኑሮ ውስጥ በጉዞአችን ውስጥ የእግዚአብሔርን ፍለጋና መንገድ እንዴት መከተል እንዳለብን በነጥብ በነጥብ አስቀምጠውታል። በጥቂት መጽሐፍ ለሁል ጊዜ ተመንዝሮ የምንጠቀምበት መጽሐፍ ነው። ከኛ ጋር ሆኑ። ይሄ የህይወታችን አንዱ የሚለወጥበት ሀሳብ ነው። መምህር ምን ለማንሳት ፈልጌ ነው፣ ነጥቦቹ ላይ ስመጣ ብዙ ጊዜ መጽሐፍቶቻቸው ትምህርቶቻቸው ተተርጉሞ የምናገኘው የምስራቅ አብያተ ክርስቲያናት ሊቃውንት ናቸው። በተለይም የአቡነ ሺኖዳ በረከታቸው ይደርብንና በብዛት ይመጣል። የሌሎችም ምስራቅ የነ ጎርጎርዮስ ዘንዚናዙ፣ የነ ቅዱስ ዮሐንስ አፈወርቅና የነ ቅዱስ ኤፍሬም ስራዎች፣ ትምህርቶች ተተርጉሞ ይመጣሉ። የእኛ ሊቃውንት ግን በእውነት በዘመናቸው ለቤተ ክርስቲያን እየተዋደቁ ሀገርን ለማቅናት እየጣሩ ቴክኖሎጂም ካለማደጉ ጋር ተያይዞ በርካታ በህይወታችን የቀረብን ነገር አለ። ሲናገሩ እንደው መቅድሞ ላይ ሲጀምሩ እኮ ሰው የሚማረው ትምህርት መምህራንን ካልጠየቀ፣ መጻሕፍትን ካላነበበ፣ ራሱን ካላወቀ መናፍቅ ነው የሚሆነው። Because አንድ የያዘው ሀሳብ ብቻ ይዞ የሚከተል ከሆነ ይጠፋል ይላል። ከክረምት ጋር አመሳስለውት ክረምት ውስጥ የሚዘራው ዘር አንድ ጊዜ ብቻ ተዘርቶ ከተተወ ልክ አረም መጥቶ እንደሚያበላሸውም ሁሉ የተማረ ሰው ወይም የሚማር ሰው ደጋግሞ ከመምህራን ቀጥሎ ከመጻሕፍት እያለ እያለ ህይወቱን የማያቀና ከሆነ ይወድቃል፣ ይጠፋል እያሉ ሊቁ በነገራችን ላይ በማንበብ ህይወታቸው ውስጥ እጅግ በጣም ከተዋጣላቸው የኢትዮጵያ ሊቃውንት መካከል አንዱ እሳቸው ናቸው ሲነገርና እነዚህ ዘጠኝ ህዋሳት ልክ የሰው ልጅ የተገነባበት ማሽተት፣ ማየት፣ ማድመጥ የሚችልባቸው ህዋሳት ዘጠኝ ያደርጉትና እያንዳንዱ ነጥብ በነጥብ ያስቀምጡታልና የነዚህ ነጥቦች ጭብጦች ምንድን ናቸው? እሱም ብትዘረዝርልን። ለምንድን ነው ብትዘረዝርልን ብዬ ያዝኩ? መጽሐፉ ምናልባት ገበያ ላይ በስፋት ስለማይገኝ ወደ ህይወት ማምጣት ነጥብ በመያዝ ምእመናን ሊጠቀሙበት ስለሚገባም ጭምር ነውና ነጥቦቹን ብታሳየን።